እንኳን ደስ ያላችሁ፣ እንኳን ደህና መጣሽ ፈኪዬ ብለናል። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ በያላችሁ በሰላማችሁ ይብዛልን። በነገራችን ላይ ጆሲና ፈኪ ተመካክረው ይመስለኛል እነዚህ ልጆች እስኪ እንሞክራቸው ወዳጁና ጠላታችንን እንለይ ብለው እንደሆነም ባላቅም እንግዲህ ሁለታቸውም ምናልባት ፈኪ ቀደም ብላ ነበር ሄደችው። ከዛ ደግሞ ሲመጡ ግን ተመሳሳይ። በነገራችን ላይ ግን እዚህ ጋር እኔ ጥያቄ አለኝ። ፈኪዬ ግን ምንድን ነው የሶፊ እጅ አካባቢ ያለው ነገር አበጥ አለብኝ። እኔም ብቻ ነው እናንተ ብቻ ናችሁ? እስኪ comment ላይ ጻፉልኝ ጎበዝ። ለማንኛውም ያ የተበታተነ ጀማአ እንግዲህ ዛሬ ሰብሰብ ብሎልናል። ሁሉም በየፊናው ደግሞ የየራሱ የሆነ ነገር ይዞልን ሊመጣ መንገድ ላይ ነው። በጉጉት እየጠበቅን ያለ ነው ማለት ነው። ቤተሰቦቼ እንዴት ናቸው? እስኪ እንዴት ናችሁ? ጆሲ በተለይ ጆሲ በመምጣቱ በጣም ነው ደስ ያለኝ፣ ከምር ነው የምላችሁ እና በጣም ደስ ብሎኛል። ሁለታቸውም ደግሞ በአንድ ቀን እንደዚህ መምጣታቸው ደስ ብሎኛል። ሌላው ደግሞ እዚህ ጋር ፈኪና አህሙ እንግዲህ አዲስ ድራማ ጀምረውልናል ብዬ አስባለሁ። በጣም ደስ ብሎናል። ፈኪ ማንኝ ሶፊዬ በተለይ በቃ ከነበረችበት ሌላ ሴት ሆና ስላየኋት በእውነት በጣም ነው ደስ ያለኝ። እጅግ በጣም አንዳንድ ጊዜ ራሳችንን ቀየር አድርገን ስናየው ለሰውም ለራሳችንም የሆነ ነገር ይቀለናል እና በጣም ደስ ብሎኛል። ያለችበት ሁኔታ ደስ የሚል ሁኔታ ነው ያለው። እንዲሁም ደግሞ አህሙ ታያላችሁ። አህሙ የሆነ ሰዓት ላይ በቃ ሌላ ዓለም ውስጥ ነበር። የሆነ ሰዓት ላይ ደግሞ ሌላ ነገር ውስጥ ገብቶ ነበር። አሁን ደግሞ ወደ ነበረበት ተመልሶልናል ማለት ነው እና መቅድዬ በተለይ መቅዲ ጆሲ በመሄዱ ደግሞ በጣም በጣም ተከፍታ ነበር። አንድ ቪዲዮ እንኳን አልሰራችም። በነገራችን ላይ ያው መልእክት ልታስተላልፍ በሶፊ ቻናል ላይ ብቻ ነው የተገኘችው ማለት ነው። እንዲሁም ደግሞ በመካከላቸው አንድ ወንድማችን ምንድነው ኢንድል ነው የሚለው መሰለኝ። እሱን ደግሞ አንዳንድ ነገሮች እየተናገራችሁት ነው። በእናታችሁ comment ላይ የምጽፉ ሰዎች ግን የሆነ ለሰው የሚጠቅም ነገር ካልዛ ደግሞ አለመጻፍ ይሻላል ብዬ ነው የማስበው እና እሱ ደግሞ እንግዲህ ትንሽ ከፍቶታል ብዬ አስባለሁ። አይዞን ለማለት ነው። ይህን ቪዲዮ ከወደዳችሁት እስኪ የነፈኪ የሀሙ የሶፍ የፈኪያ ወዳጆች እንያችሁ በላይ።